በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ። ይህ ድምፅ እንደምትሰሙበት እንደየሰዓት አቆጣጠሩ ሰላም እግዚአብሔር ይድረሳችሁ፣ አሜን። ዛሬ ኃያሉ አምላካችን መድኃኔ ዓለም የመጽሐፍ ምስጢራት እንደገለጠልን የምንማማርበት ርዕሳችን ብዙ ጊዜ ክፉ መናፍስትን ውጊያ መሆኑን በተረዳው ነገር ላይ ውጊያውን ለመቋቋም ለምን ያቅተናል በሚል ነው። የትምህርታችን ዋና ዓላማ ስለ መናፍስት ውጊያ ተምረን አውቀን ግን የመናፍስትን ፈተናዎችና የሚያመጣብንን ተጽዕኖዎችን ተቋቁመን ማለፍ አለመቻል ከምን አንፃር ነው በሚል ጽንሰ ሀሳብ ይዘን ነው የምንወያየው። ከዛ በፊት እንደሚታወቀው የበረከት እንቅስቃሴዎች እያደረግን ነው። ከፊታችን ኪዳነ ምሕረት እናታችን ደርሳለች። 16 ጾም መፈሰኪያው አንድ ሳምንት ነው የቀረን። ኪዳነ ምሕረት እናታችንን እንዘክራለን። ከዛም በተጨማሪ ደግሞ ለአዲስ ዓመት ብዙ ሰው ስላወቀኝ ያው በየጊዜውም ስለምናግዝ ብዙ ሰው ይጠብቀኛል። የተቸገሩ በየአድባራቱ በየጸበል ቤቱ በየአድባራቱ ሌሊቱን የሚያድሩ፣ ዝናብ የሚመታቸው፣ ወገን የሌላቸው፣ አለውም የሚላቸው አካል የሌለ፣ የበዓል የሚጎበኛቸው የሌሉ፣ ውጭ ለመለመን ፈርተውና አፍረው ያልወጡ ግን ምንም ነገር የሌላቸው ሰዎችን እየለየን እየፈለግን እነሱን እንደየአቅማችን እንደላካችሁ ሊመጠን የአዲስ ዓመትም እናግዛለን። የቅድስት ኪዳነ ምሕረትም ዝክር እንዘክራለን። መድኃኔዓለም በቸርነቱ ሁለቱን ያሳካልን። እናታችንን መብርሃን ጉባኤያችንን ባርካልን። የበረከቱ ተካፋይ እንድንሆን ትርዳን። አሜን። እንግዲህ ወደ ትምህርታችን ስንመለስ ጊዜ የክፉ መናፍስት ውጊያ መሆኑን በተረዳነው ነገር ላይ ለመቋቋም አቅም ለምን ያንሰናል በሚል ነው የምንማማረው። የመናፍስቱን ውጊያ በእርግጥ ማወቃችን ያው የአምልኮት ኃይልና ወደ እግዚአብሔር መቅረባችን ትልቁ መንገድ እንደሆነ እንረዳለን። አሁን ላይ ብዙ ሰው የመናፍስትን አሰራር እንዴት እንደሚመጣ፣ ምን እንዳሳጣው፣ ከዚህ በፊት ምን ያህል ጉዳት እንዳደረሰበት፣ ወደፊትም ምን አይነት ፈተናና የውጊያ መንገድ እንዳለውም ጭምር ብዙዎቻችን ተረድተናል። ግን ትልቁ ነገር አሁን ያልገባን ይሄ የመናፍስት ውጊያ መሆኑን አውቀን ግን አንዳንድ ውጊያዎች ሲከፍቱብን ለመቋቋም አቅም ለምንድን ነው የሚያንሰን የምትለዋን ነጥብ ይዘን አንድ ሶስት ምክንያቶች ጠቅሰን ከመጽሐፍ ቅዱስ አያይዘን አቅጣጫዎችንም መድኃኔዓለም በረዳን ነገር ጠቁመን በውጊያችሁ ላይ አንድ ተጨማሪ እውቀት ይሆናችኋል ብዬ ተስፋ የማደርገውን ትምህርት አቀርብላችኋለሁ። እንግዲህ እንደሚታወቀው መናፍስትን ውጊያ ለማወቅ በምን አይነት መንገድ እንደሚያጠቁን፣ ምን አይነት ፈተና እንደሚያመጡ ለማወቅ ግዴታ ወደ እግዚአብሔር መቅረብና የእግዚአብሔር ኃይል የአምልኮት ሕይወት መማፀን፣ ሰማያዊ የሆኑ ስጦታዎችን መለመን መነሻ እንደሆነ እናውቃለን። ወደ እግዚአብሔር ለመቅረብ ስንነሳሳ ነው ጠላታችንም በእኛ ላይ የሚነሳሳው፣ ጠላት እንዳለብን የምናውቀው። ወይም የክፉ መናፍስትን መኖር እንድናቅ ሰማያዊ ኃይልና ስጦታ ወደኛ ሕይወት ሲመጣ የእሱን ቸርነትና ፍቅሩን ስንቀምስ ሁለት ኃይላት አንድ አካል ላይ ማደር ስለማይችሉም የአንዱን መኖር በአንዱ በኩል እናውቃለን። በእግዚአብሔር ስጦታ የክፉ መናፍስትን መኖር፣ በእግዚአብሔር ኃይል የክፉ መንፈስን ማድፈጥ፣ በአምልኮት ሕይወት የክፉ መናፍስትን ፈተና፣ ከዛም በላይ ደግሞ ለየትኛውም በስጋም በነፍስም ለውስጥ ሰላምም ትልቁ መፍትሄ የምናገኘው በእግዚአብሔር በኩል እንደሆነ አምነን አውቀን እሱን ታዲያ በብዙ ውጊያና መውደቅና መነሳት ውስጥ ፍለጋ ውስጥ ወይም እሱን ፍለጋ ብቸኛ መፍትሄ መሆኑን ስናቅ ያው ከመናፍስት ጋር ያለው ግብግብ እየከፋ ቢመጣም ግን መንፈሳዊ ሕይወታችን እየበረታ ይመጣል። እና ብዙ ጊዜ አይነ ጥላ ምን እንደሚሰራ፣ እድል እንዴት እንደሚዘጋ፣ በቤተሰብ ያለው ሰላምም በስራ ቦታም በግል ሕይወትም የውስጥ ሰላምም የምናጣበትን አቅጣጫዎችና ክፉ መንፈስ ይሄን ምን አይነት መንገድ እንደሚሄድ እናውቃለን። የትኛው መንፈስ ውስጣዊ ሕይወታችን እንደሚረብሸን፣ ስራችን እንደሚያበላሽ፣ እድላችን እንደሚዘጋ፣ አይምሯችን እንደሚይዝ፣ ስራ ገንዘባችን እንደሚበትን፣ እንደፈለግነውና እንዳቀድነው እንዳንኖር የትኛው እንደሚያደርገን እናውቃለን፣ ግን አውቀን የእሱን ውጊያና ፈተና መቋቋም አንችልም። ትዳር አይነ ጥላ እንደሚዘጋ፣ የአእምሮ ነገር አይነ ጥላው እንደሚዘጋ፣ እቅድን አይነ ጥላ እንደሚያከሽፍ እያወቅን አሁንም ያከሽፍብናል። ከዛም በላይ እድል እንደሚዞር እየተረዳን መተት እንዳለ እያወቅን አሁንም እድላችን እንደተወሰደ ነው። በረከት ላይ ክፉ መናፍስት የትኛውም መንፈስ እንደሚሰራ እያወቅን ገንዘብ እንደሚበትንና በተለያዩ ነገሮች ላይ እየበተነ ለእኛ የማይጠቅም ነገር ላይ ሆኖ ከሀብታችን ንብረታችን እንደሚጠፋ ክፉ መንፈስ እንደሚያደርግ እያወቅን አሁንም ገንዘባችን ይበትነዋል። የበረከት መስመሩን እያወቅን መናፍስት በየት በኩል እንደሚያጠፋ እያወቅን እውቀት ብቻ ግን የክፉ መናፍስትን ውጊያ ሊያስቆመው ስለማይችል አሁንም እንፈተናለን። ክፉ መንፈስ እድል እንደሚወስድ እናውቃለን፣ እድላችን እንደተወሰደ ነው። በረከት እንደሚነጥቅ እናውቃለን፣ በረከታችን አሁንም ይነጥቀናል። ልብ እንደሚዘጋ እናውቃለን፣ አሁንም ልብ ይዘጋል። የነፍስ መዝገብን እርኩስ እንደሚያደርግ እናውቃለን፣ አሁንም ያደርገናል። ማወቃችን የእሱን ውጊያ አላስቆመልንም። ማወቃችን የእሱን ፈተና አልገታልንም። ማወቃችን በመንፈሳዊ ሕይወት እንድናድግ አላደረገንም። ማወቃችን ሙሉ ለሙሉ ሰውነታችን ለመንፈስ ቅዱስ ማደሪያ ብቻ አድርገን እንድንዘልቅ አላደረገንም። ለምንድን ነው ይሄ የሚሆነው? ምን ሲፈጠር ነው? ሶስት ነጥቦች። የመጀመሪያ እንደዚህ የሚፈጠረው ክፉ መንፈስ ሲለምደን ነው። የትኛውም መንፈስ አንተ አካል ላይ ካደረ ይለምዳል። መለማመድ ሲባል የምታየውን በማየት፣ የምታወራውን በማውራት፣ የምታስበውን በማሰብ፣ የምትሰራው ነገር እና እቅድህ ላይ በመቀላቀል ሀሳብና የመኖር ፍላጎት ላይ በየትኛው መንገድ ብሄድ የስጋው ሕይወትን አሸንፋለሁ የሚሉ እቅዶች ላይም እሱ አብሮ በማሰብ ወይም ሀሳብ በመስጠት አንተን ለምዶሃል። ስለዚህ ልብህን ያውቀዋል፣ ውስጣዊ ሕይወትህን ያውቀዋል፣ ፍላጎትህን ያውቀዋል፣ እቅድህን ያውቀዋል፣ ሰብአዊ ግንባታህን ያውቀዋል። በቀላሉ እንዴት እንደሚጥልና አቅጣጫ እንደሚያስትህም ያውቃል። ይህ መላመድ ይባላል። በተለይ ካንተ ጋር፣ ከእድገትህ ጋር፣ ከታሪክ ጋር፣ ከአወላለድ ጋር አያይዞ ያቆራኘው የእሱ የሆነ ኃይል የሚመነጭበት ዲያብሎሳዊ የሆነ ምልከታ ያለው የውጊያ መስመር አለው። ገና ከልጅነት ጀምሮ እሱ የሆነች ነገር አስተምሮ ነው፣ የሆነች መስመር ከፍቷል፣ የሆነች ቀዳዳ አለው። በዛ እየገባ አንተን ይላመዳል። ከለመደ በቀላሉ ውጊያውን ለማስቆም ለመቋቋም አትችልም። ከለመደ በቀላሉ አቁም ስትለው አያቆም። ከለመደ አብሮ ነው የሚለው፣ አቁም ስትል አቁም እያለ ከዛ ሲሰራ ይሰራል፣ ይቀላቀላል፣ ያበላሽብሃል። ከለመደ በረከትህን በቀላሉ ይነጥቀዋል፣ ልብህን በቀላሉ ይዘጋዋል፣ አንደበት ላይ ይቀመጣል፣ ዓይን ላይ ይቀመጣል፣ ሕሊናህን ይይዝብሃል። ስለዚህ ሲለምድ ፈተናውን ታውቃለህ እንጂ መቋቋም አትችልም። አብዛኛው መናፍስት ደግሞ በመላመድ ነው የሰው ልጆች የሚጥሉት። ቅድመ ሁኔታው መላመድ ነው። እኛን ፈተና ላይ ለመጣል ያለንን ጸጋና የእድል መስመሮችን ለመዝጋት በገንዘብም በምንም በምንም በተለያዩ ፈተናዎች ለመፈተን የመጀመሪያ መነሻው መላመድ። ሳይላመድ መፈተን አይችልም። ሳይላመድ አንተን ሊያራቁት አይችልም። ሳይላመድ ያለህን ነገር ሊደብቀው፣ ሊያጠፋው፣ ሊሰርዘው አይችልም። በመላመድ ውስጥ ግን እድልህን ያጠፋዋል፣ ልብህን ይዘጋዋል፣ ገንዘብህን ይበትናል፣ በጤና ያውካል፣ ሰላምህን ይነሳል፣ ስራህን ይዘጋብሃል፣ የህይወትን ጣዕም እንድታጣው ያደርጋል። ይህን ሁሉ የሚያደርግ በመላመድ ነው። እስቲ ወደ ሐዋርያው ቅዱስ ጳውሎስ እንምጣ። ሁለተኛ ቆሮንቶስ 12:7 ላይ ስለዚህ በመገለጥ ታላቅነት እንዳልታበይ የስጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታ ለመንኩት፣ እርሱም ጸጋዬ ይበቃሃል፣ ኃይልህ በድካም ይፈጸማል አለኝ። ሐዋርያው ቅዱስ ጳውሎስ በጣም በአገልግሎቱ የሚፈትነው መንፈስ ነበር። አሁን ክብር ይግባውና መድኃኔዓለም አምላካችን ከጾመ በኋላ መናፍስት ወደ ተራራ ወሰዱት የሚለው የዚህ ትምህርት ትልቁ ዓላማ ስጋን የለበሰ ሰው በሙሉ በክፉ መንፈስ እንደሚፈተን ለማሳየት ነው እንጂ እሱ መጀመሪያ እንደመጣ ዞር በል ቢለው ምን አምላክ አይደለም፣ አይቋቋመውም፣ አይችልም። ግን ዋናው ትልቁ ነገር አርአያነትን ነው፣ አርአያ ለመሆን ነው፣ ለማስተማር ነው። መናፍስትን በምን አይነት መንገድና እነሱ የሚያመጡትን ሀሳብ አዳምጠን ምን አይነት መልስ መስጠት እንዳለብንም እያሳየን ነው። ስለዚህ ሐዋርያው ቅዱስ ጳውሎስ መድኃኔዓለም የተፈተነ ወይም ይዞት ወጥቶ ግን ከውስጥ አይደለም፣ መድኃኔዓለም ከውጭ ነው፣ ያውም በፈቃዱ ነው፣ ለማስተማር ነው። እና መድኃኔዓለምን የፈተነው ክፉ ኃይል ሐዋርያው ቅዱስ ጳውሎስን ፈትኖታል። ጭራሽ ሐዋርያው ቅዱስ ጳውሎስ ደግሞ ብዙ ነገር አብረው ሰርተዋል፣ ለምዶታል ማለት ነው። ይህ ማለት ብዙ ነገር አጥፍተዋል። ከወንጌል በተቃራኒ ተጉዟል። ክርስቲያኖችን አሳዷል። እነ ቅዱስ እስጢፋኖስ ሲወገሩ የቅዱስ ጳውሎስም እጅ አለበት። እጅ አለበት ሲል ትእዛዝ በመስጠትም ይሆናል፣ በመተባበርም ይሆናል። ግን በኋላ መድኃኔዓለም ክብር ይግባውና ከተገለጠለት በኋላ የዓይኑን ቅርፊት ዓይኑ ላይ የተቀመጡትን ዳፍንት የሆኑ መናፍስትን የሚመሩትን የሚወሰውሱትን አቁሞለት በእግዚአብሔር ኃይልና መንፈስ በጸጋና በሞገስ ተገልጦ ዓለምን በመልእክትና በስብከት በትምህርት የእሱን ያህል የተጓዘ ሐዋርያ የለም። ስለዚህ አንድ ዘሩ ነው የተገኘበት ዘር የጣዖት ዘር ነው፣ የነ ራሔል ዘር ነው። ይሄ የዛር መናፍስት ተከትሎት ከእግዚአብሔር ቃልና ከወንጌል ከሰማያዊ የማዳን ጉዞ በተቃራኒ እንዲሆንና የዲያብሎስን ፈቃድና ፍላጎት እንዲፈጽም አድርጎት ለብዙ ጊዜ ኖሯል። ተላምዶታል ማለት ነው። ስለለመደው ብዙ ነገሮች አብሮ በውስጡ ሆኖ እየሰራ ስለቆየ አገልግሎቱን ፈተና በፈተና አድርጎበታል። የሆነ ቦታ ሊሄድ ሲፈልግ ያዘገየዋል። በመርከብ ሲሄድ መርከቢቷ እንድትሰበር ያደርጋል። ሰው እያስነሳ ያስደበድበዋል። በድንጋይ ያስወገረው ጊዜ አለ። በዱላ ያስመታው ጊዜ አለ። ያሳሰረው ጊዜ አለ። ቁም ስቅሉን ሲያሳዩ የቆየው አብሮት የለመደው መናፍስት። ይህ መንፈስ እንዲለቀኝ 3 ጊዜ ጸለይኳል፣ ግን አልለቀቀውም። በ3 ጊዜ ጌታ ለምኖት አልለቀቀውም። ለምን ስትለኝ የለመደ መንፈስ አንደኛው እሱ እንዳለው ነው። እሱ ምክንያት የመለሰው ጌታን ስለምነው ጸጋዬ ይበቃል እንዳልታበይ ነው። የእሱን ያህል ያስተማረ፣ የእሱን ያህል እስከ ሶስተኛ ሰማይ የተነጠቀ፣ የሰማይን ምስጢር በምድር ላይ ያወቀ፣ ክርስትናን ያጣጠመ፣ የአገልግሎት ጥግ የሄደ ስለሌለ በዚህ በጸጋው እንዳይታበይ የሚጎስመው ጠላት ተሰጠው። ያውም ያመው ነበረ። እና አንዱ ቅዱስ ጳውሎስን በብዙ ጎዳና እንዲፈትነውና እንዳይለቀው ያደረገው መድኃኔዓለም ከመለሰለት ምላሽ በተጨማሪ መላመዱ ነው፣ መልመዱ ነው። ቅዱስ ጳውሎስን ለምዶታል። ለምዶታል ስላችሁ ከጊዜ በኋላ መድኃኔዓለም እስካቆመው ጊዜ ድረስ ብዙውን ጊዜ አብሮ ኑሯል ማለት ነው። በሐሳቡ እየሄደለት በእይታው እያየ ልቡን እየመራው ቆይቷል። ከጊዜ በኋላ መድኃኔዓለም ዓይኑን ሲለው ወይም የዓይኑ ቅርፊትን ሲያነሳለት ከልቡም ከአንደበቱም ከእይታውም ከሕሊናውም ከነፍሱም ጭምር ከማንነቱም ተነስቷል። ግን ይህን ሁሉ ሆኖ ግን ፈተናውን አላቆመም። መላመድ ይሄ ነው። ብዙ ዘመን አብሮ መኖር። ዛሬም ዛሩ ከኛ ጋር ብዙ ዘመን ኑሯል። አይነጥላው ኑሯል። መተቱም ኑሯል። መናፍስቶች ብዙ ዘመን ከመኖራቸው የተነሳ እየተቀየሩ ወደ ቡዳነት፣ ሁሉም ሰው አሁን ቡዳ ሊሆን ነው። አሁን የትኛውም መንፈስ አካል ላይ ለ7 ዓመት ከቆየ ወደ ቡዳነት ይቀየራል። እና አሁን ብዙ ቡዳዎች አሉ። ብዙ ዓመት አብሮ ኖሮ ኖሮ በቃ ቡዳ ነው። ከስር ያለው ከላይ ያለውን ይበላል። ገበያ ወጥቶ መበላት ነው። ስራ ቦታ መበላት ነው። ቪዲዮ ሰርቶ መበላት ነው። Social media ገብቶ መበላት ነው። በቡዳ የተለከፉ ትንንሽ ልጆች በየ social media ው ወረሩት። አንደበታቸውም የሱ ነው፣ እይታቸውም የሱ ነው፣ ፍላጎታቸውም የሱ ነው። ኑሯቸውና የገንዘብ ምንጫቸው ገንዘቡን የሚያባክኑበት መንገድ በሙሉ ዲያብሎስን በሚያስደስት። ስለዚህ ይሄ የክፉ መናፍስት መላመድ በቀላሉ ውጊያውንና ፈተናውን እንዳናስቆም ያደርገናል። መላመድ መልመድ እኛን በብዙ ለምዶናል። ክፉ መንፈስ እኛን ሲለምደን አንደኛ እሱ ማንነታችንን ያውቃል፣ እኛ አናውቀውም። እይታችንን ያውቃል፣ እሱን አናውቀውም። ልባችንን ያውቃል፣ የእሱን ልብ አናውቅም። ፍላጎታችንን ያውቃል፣ ፍላጎቱን አናውቅም። የእሱ ስውር በሆነ መንገድ ሆኖ የእኛ ግን ለእሱ የተገለጠ ይሆናል። ስለዚህ ከዚህ በፊት ብዙ ጊዜ ስለጣለ በምን አይነት መንገድ ቢሄድ ምን አድርጎ እንደሚጥልህ ያውቃል፣ ለምዶሃል። የልማድ ኃጢአት አለ በዛ ላይ አንተን የሚያሸንፍበት ቀዳዳዎች ቀድሞ ፈጥሯል። ባህሪህ እምቢ ሊለው የማይችለው ስህተት አለ። ስነ ተፈጥሮ ሊቃወመውና አቅም ሆኖት ሊከላከለው የማይችለው አይነት በደልም በህይወት ላይ ተክሏል። ስለዚህ የዲያብሎስ ውጊያ ከባድ ያደርገዋል ህይወትን። ይሄን የሚያመጣው ምንድነው? መላመድ ነው። እና መናፍስት እያወቅናቸው የእሱ መሆኑን ፈተናውን እያወቅን እሱ እንደሚያመጣብን እየተረዳን ግን በመላመዱ ብቻ ምክንያት አቅም ያንሰናል። አሁን ሰው ክፉ መንፈስ የትኛውም ነገር ሲያደርግ ቅድም እንዳልኳችሁ ቅድመ ሁኔታው መጀመሪያ መላመድ፣ በተለይ ለክርስቲያኖች ወዶ ለሄደለት ወዶ ሄዷል። በቃ ምንም ይሄ ንግግር አያስፈልገውም። እንደዚህ ነው እንደዚህ ነው የሚል ትንታኔ የለውም። ወደህ እጁ ውስጥ ከገባ ገብተሃል፣ እንደፈለገ ያደርጋል። ያዘዘን ታደርጋለህ። በየጊዜው እየገበርክለት ትኖራለህ። ግዴታ ነው። ገብር ሲል ትገብራለህ። በልብህ ይነግርሃል፣ በምንም በምንም ያወራልሃል። አድርግ ካለ ማድረግ ነው። ወደህ ከሄድክ በተለይ በጥንቁልና በድብትርና ያሉ ሰዎች፣ እነዚህ ሰዎች እኮ በነገራችን ላይ አንዴ ተዋርሰው ዝም ብለው ቁጭ የሚሉ አይደለም። በየጊዜው ይገብራሉ። ደብተራውም እንደው ጠንቋዩ አንዱን መንፈስ እንደውም ምን አለ፣ እኛ ለምግብ እንዴት እኖራለሁ አለ። ግብሩ ምግቡ ነው። አያችሁ። ስለዚህ እየገበረ ይኖራል። ይሄ ራሱን የቻለ ነው። ግን ለክርስቲያኖች እየተዋጉ ለሚኖሩት ደግሞ ፈተናውና የውጊያ መንገዱን እያወቁ ማወቃቸው ግን የእሱን ውጊያ አላስቆምላቸው ካለ ለምን የሚለው ጥያቄ አንድ ተላምዶ ነው። ልብህን አውቆት ነው። አንተን በምን አይነት መንገድ ሄዶ እንደሚጥል ቀድሞ ስለተረዳ ነው። ልብህን ስለሚያውቀው ነው። አንደኛው ነጥብ ይሄ ነው። ሁለተኛው ብዙ ጊዜ የሚያጋጥመን ደግሞ የእሱን ሀሳብ መከተላችን፣ የዲያብሎስን ሀሳብ መከተል በየጊዜው የእሱን ውጊያና ፈተና እንዳንቋቋም ያደርገናል። አሁን ዲያብሎስ ወይም ክፉ ኃይል እኛ ላይ ካለ የሆነ ነገር ውስጥ ለመክተት፣ የሆነ ፈተና ለማምጣት፣ የሆነ ነገር ለማሳጣት፣ የሆነ ነገር ለመንጠቅ እኛ ጋር የተቀመጠ ግብር ያልተገበረለት ከሆነ ግብር የሚሆነውን ነገር ከኛ መጀመሪያ ወስዶ የትኛውም መንፈስ ያለ ግብር ቅድመ ሁኔታ ወደ ስራ አይገባም። ይሄ ምንድን ነው አባባሌ? አሁን መናፍስት የእግዚአብሔር ቸርነት እንዳይከለክላቸው የሚሆኑ ስራ ሲያገኙ ነው ስራቸውን የሚሰሩት። ለምሳሌ አሁን አንድ ሀሳቡን ስንከተለው ፈተና ውስጥ ይከተናል። አንድ በሉ የእሱ የሆነ ነገር ላይ ጊዜያችንን ስናሳልፍ የበለጠ ውጊያ መንገድ ይከፍትልናል። ፈተና ውስጥ ለመግባትና የበለጠ ውጊያ ውስጥ ለመግባትም ቅድመ ሁኔታ የሆነው የእሱን ሀሳብ መከተል ነው። ሀሳቡን ባንከተል የትኛውን ፈተና ውስጥ አይከተልም። ስለዚህ የትኛውን መናፍስት ያለ ግብር ወደ ሰው ልጆች ሕይወት ውስጥ ገብተው ሊያመሰቃቅሉ አይችሉም ማለት ነው። አሁን እሱ ወደ ፈተና እንዲከተን የሆነው መጀመሪያ ግብሩ አይደለ? ግብሩ ምንድነው? የእሱን ሀሳብ መከተል። ትልቁ በውጊያ ውስጥ ያለው እርካታው ሀሳቡን ስትከተሉ፣ መልካም የሚሆን መጥፎ የሚሆን ሹክ ይላል፣ ደህና የሚሆን መጥፎ የሚሆን በውስጥ ያወራላል። እሱን ተከትለ ካደረግ ሌላ ፈተና ያመጣብሃል። ይሄ ፈተና ታዲያ የምትቋቋመው አይደለም። እያወቅከው አትቋቋሙም፣ እያየኸው አትገታውም፣ ስሜቱን ፊል እያደረግከው አታቆሙም። ካንተ ጋር እያየ እንዴት አሁን ብዙ ዘመን ያወቅከውን ነገር አለማቆም መቻል ምንድን ነው የሚባለው? አካሄዱን አለመረዳት ነው አይደል? ያወቅከውን ነገር ማቆም አለመቻል። ስለዚህ ሀሳቡን መከተል። አሁን እስቲ እንትን የዮሐንስ ወንጌል ምዕራፍ 8 ቁጥር 17 ላይ ጀምሮ ብዙ ጊዜ ዮሐንስ ወንጌል ከሌሎች ወንጌሎች ለየት ይላል። ዮሐንስ ወንጌል የመድኃኔ ዓለምን ትምህርት ቀጥታ የያዘ ነው። እሱ የተናገረውን ቃል በቃል የጻፈ ነው። ሌሎቹ ምሳሌዎችን ያበዛሉ፣ ተአምራቶችን ይጽፋሉ። እሱ ግን ትልቁ የወንጌሉ ዓላማ ዮሐንስ ወንጌል ኢየሱስ ክርስቶስ የባህሪ አምላክ የእግዚአብሔር አብ ልጅ መሆኑን መግለጥ ነው። ቅድመ ዓለም ከአብ የተወለደ አምላክ ባህሪ ዘእም ባህሪ አምላክ ዘእም አምላክ የምንለው ከአምላክ የተገኘ አምላክ መሆኑ፣ ከእግዚአብሔር የተገኘ እግዚአብሔር መሆኑ፣ ልክ እኛ ከሰው የተገኘን ሰው እንደሆን ያንን ነው የዮሐንስ ወንጌል ዓላማ። ሌሎቹ ጊዜ ገደብ አላቸው፣ ድንበር። አሁን ሲጽፉ ሉቃስ የድንበር አድርጎ የጊዜ ድንበር አድርጎ የጻፈው እመብርሃን ወላዲተ አምላክን ነው። ማርቆስ ቅዱስ ዮሐንስን ነው ድንበር አድርጎ የጊዜ ድንበር አድርጎ የጻፈው። እነ ማቴዎስም የዘር ሐረግን ቆጥረው ነው የጻፉት። ቅዱስ ዮሐንስ ግን ጊዜ ድንበር አድርጎ የጻፈው የመድኃኔ ዓለም ኢየሱስ ክርስቶስ ቅድመ ዓለም ከአብ ጋር በመስተካከል ያለ መለያየት በህልውና በእኩልነት የኖረ መሆኑን የመግለጥ ጥበብ መለኮታዊ ባህሪው ላይና አምላክነቱ ላይ አተኩሮ የጻፈ ነው ቅዱስ ዮሐንስ ወንጌላዊ። ስለዚህ አሁን በምዕራፍ 8 ላይ በቅዱስ ዮሐንስ ወንጌል ላይ መድኃኔ ዓለም እንዲህ የሚል ቃል አስቀምጦልናል። ንግግሬን ምዕራፍ 8 ቁጥር 17 ላይ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነው ነበርና እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰት ሲናገር ራሱ ከራሱ ይናገራልና ሐሰተኛ የሐሰት አባት ነውና ይላል። ንግግሬ ልትቀበሉ የማትችሉ ለምንድን ነው ብሎ ይጀምርና እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችኋል። አያችሁ፣ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት፣ የአባታችሁን ሐሳብ፣ የዲያብሎስን ሐሳብ ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበርና ሐሰተኛ የሐሰት አባት። አሁን እነዚህ ሰዎች የዮሐንስ ወንጌል ሙሉውን ብታነቡት በቃ ከመጀመሪያው ጀምሮ መድኃኔ ዓለም ያስተምራል፣ አይሁድ ይከራከሩታል። መድኃኔ ዓለም ያስተምራል፣ ሊቃነ ካህናት ይቃወሙታል። ሊገሉት ሁሉ ይፈልጋል፣ ሊይዙት ሁሉ ይፈልጉ ነበር። እና ሙሉውን ብታነቡት ክርክር ነው። ክርክር ነው ስላችሁ ከመድኃኔ ዓለም አስተምህሮና ከሰማያዊ ቃል በተቃራኒ የቆሙ ሰዎች ናቸው። እነዚህ ሰዎች አንደኛ ልባቸው ጥምም እንዲሆን ያደረገው የዲያብሎስን ሐሳብና የውስጥ ቃላቶችን መቀበላቸው፣ የዲያብሎስን ምኞት መከተላቸው፣ የዲያብሎስን ፍላጎት መተግበራቸው እንጂ ሰው እንዴት አሁን እያዳነ እያዩት ሙታን እያስነሳ በእድሜ ልካቸው ተደርጎ የማይታወቅ ተአምር በሙሉ እያሳያቸው ግን ሊያምኑት አልቻሉም። በግልጥ እየተናገረ አምላክነቱን እያስተማረ ሊቀበሉት አልቻሉም። ለምን? ምኞታቸው፣ ፍላጎታቸው፣ ሐሳባቸው የዲያብሎስ ነው። እነዚህ ሰዎች ሲያዩ የሚያዩት በዲያብሎስ ዓይን ነው። ሲያወሩ የሚያወሩት በዲያብሎስ አንደበት ነው። መድኃኔ ዓለምን ትምህርቱን ሲሰሙት አብሮ የሚሰማ ጠላት አለ። ክፉ መንፈስ እሱ ላይ ሊያደርግ የሚያስበውን ነገር እነሱ ያደርጋል። ይሄ ነው የዲያብሎስን ሐሳብ መከተል፣ የእሱ ምኞት መከተል ማለት ይሄ ነው። እንደ ክፉ መንፈስ መቆም እና በአምልኮት ሕይወት ውስጥ ሆነንም ሳናውቀው የእሱን ሐሳብ እንከተላለን። ሳናውቀው ክፉ የምንሆንበት ጊዜ አለ፣ ክፉነታችን ሳንረዳው። አሁን አምልኮት ማወቅ፣ መስገድ፣ መንበርከክ ብቻ በቂ አይደለም። የዲያብሎስን ሐሳብ ለመቃወምም አሁን አምልኮቱ በቂ አይደለም ስላችሁ የሚንበረከኩ ሰዎችም በዚህ ፈተና ይወድቃሉ ለማለት ነው እንጂ አምልኮቱ ለዲያብሎስ ውጊያ ዋናው ኃይላችን ነው። እና አሁን አምልኮት ውስጥ ሆነ ሰይጣን የሚጥለን ከሆነ፣ የሰይጣን ሐሳብ የምንከተል ከሆነ፣ አሁንም ባህሪያችን ካልተስተካከለ፣ እንደ ጠመምን ከሆነ፣ ቀድሞ የነበረን ፍላጎታችን በሰማያዊ አምላክ ቃል የተዋጀ ካልሆነ አምልኮት ላይ አሁንም ዲያብሎስ ተቀላቅሎበታል ማለት ነው። የአምልኮቱ ትልቁ ጥቅም የዲያብሎስን ሐሳብና ምኞት ማስቆም። የአምልኮቱ ትልቁ ጥቅም መንፈሳዊ ሕይወትን ማሳደግ ነው። የልብን ነገር መክፈት ነው። በእግዚአብሔር ትእዛዝ ቃልና ሕግ ለመኖር መነሳሳት ነው። ይህ የአምልኮት ጥቅም ነው። የእግዚአብሔር ኃይል ልባችን የማይነካ ከሆነ፣ ትእዛዙ መተዳደሪያችን ካልሆነ፣ አምልኮቱ ላይ አሁንም የዲያብሎስን ሐሳብ ማንገታ ከሆነ አስቸጋሪ ነው። ቀድሞ የምንሰራው ስራ፣ ቀድሞ ያለን ባህሪ ተከትሎን የሚቀጥል ከሆነ በአምልኮት ውስጥ ሕይወት ሆነንም አሁንም የዲያብሎስን ሐሳብ ለመቋቋም ገና ነን ማለት ነው። ስለዚህ ብዙ ጊዜ እያወቅን የሚጥለን፣ እያወቅን በፈተና ውስጥ የምንገባው፣ እያወቅን የምናጣው፣ የሚያሳጣንን ኃይል እያየ ነው የሚነጥቀን። እያዩ መንጠቅ ነው አይደለ? ስሜቱ እየተሰማን ማጣት ስለሆነ ይህ የሚሆነው አንደኛው ተጨማሪው ነጥብ የዲያብሎስን ሐሳብ ስለምንከተል፣ የውስጥ ምኞቱን ስለምንፈጽም ነው። ድምፁን ድምጻችንና የኛ ከህሊናችን የመነጨ የመሰለን ነው። እና ብዙ ጊዜ ዲያብሎስ ደግሞ ሐሳብ ሲያመጣ መልካም የሚመስል ነገር አስቀድሞ ነው ወደ ክፉ የሚከት። ይሄን አትርሱ። ሶስተኛው ነጥብ በየጊዜው ግብር ማግኘቱ ነው። ብዙ ጊዜ ነግሬያችኋለሁ። ክፉ መንፈስ በእኛ ሕይወት ውስጥ አንድ እርምጃ ወደፊት እንዲራመድ የሚያደርገው የሚያገኘው ግብር ነው።
ወይም የሆነ ነገር በህይወታችን እንዲነጥቀን፣ እንዲሰርዝ፣ እንዲያጠፋ፣ አጉልቶ እንዲጎዳን፣ እንዲያሳጣን፣ በተለያዩ ፈተናዎች ውስጥ እንዲከተን የሚሆነው ግብር ሲያገኝ ነው። ወይ ሰው ሲገብርለት ወይ እኛ ሳናውቅ ስንገብርለት። ግብሩ ደግሞ በተለያየ መንገድ ነው። ወዶ የሚገብር አለ፣ ሳያውቀው የሚገብር አለ። ግብር ሲባል ለዲያብሎስ ጉልበትና አቅም ኃይልና ብርታት ወይም ፈቃድ የሚሰጠው ነገር ነው። እንዲሰራ ፈቃድ መስጠት፣ ይሄ password መስጠት እንደማለት ነው። እና አሁን የአንደበት ግብሮች አሉ፣ የእይታ ግብር አለ፣ የሀሳብ ግብር አለ፣ የሟርት ግብር አለ፣ የ social media ግብር አለ፣ የመጠጥ ግብር አለ፣ የሱሳሱስ ግብር አለ፣ የዝሙት ግብር አለ፣ ሕገ እግዚአብሔርን የመጣስ አይነት ግብር አለ። ይሄ ሁሉ ለእሱ አቅሙ ነው። እሱ በፈለግከው መንገድ መልካም ነገር እንኳን ብታደርግ ግብር አለ። ሹክ ያለን ወደ ተግባር ከለወጥክ ግብሩ ነው። ነገ ደግሞ ሌላ ፈተና ያመጣል። አሁን ዛሬ የሰው ባህሪ ዲያብሎሳዊ የሆነ ንግግሩና ጨዋታው ላይ እርኩስ ነገር ከሌለ የማይጥመው፣ ዝም ብሎ ቅልብልብ የሚያደርገው፣ እርጋታ ያጣው፣ ሰውኛ ቃናና ባህሪ የሸሸው፣ ቅልል ያለው ዲያብሎስ አብዝቶ ፈትኖት ክብሩን ስለነጠቀውና ስለተዋረሰው የዲያብሎስ ባህሪን በብዛት በሕይወቱ ውስጥ ሰርጾ ስለገባ መድኃኔዓለም ማስተዋሉን ይስጥ። መጽሐፈ ምሳሌ ምዕራፍ 26 ቁጥር 11 ላይ እንዲህ ይላል፣ ወደ ትፋቱ እንደሚመለስ ውሻ ስንፍናን የሚደግም ሰው እንዲሁ ነው ይላል። ሌላው አራተኛው ነጥባችን የኛ ስንፍና ነው። ዲያብሎስን ኃይሉን እንዳንቋቋሙ የሚያደርግ ስንፍና ስንል ለጸሎት መስነፍ፣ ለመስገድ መስነፍ፣ ነገ የምትል እና በኋላ የሚል ድምጾችና ውሳኔዎችን ለራሳችን ማሰብ። እዩ፣ በመንፈሳዊ ሕይወት ውስጥ ነገና በኋላ የሚል ነገር አይሰራም። ይሄ የኛ አይደለም። አሁን ለምሳሌ ጠዋት የምንጸልየውን ጸሎት በኋላ ጸልያለሁ ብሎ ሽኩ ሲል አንተም ያን ይዘህ በኋላ ጸልያለሁ ትላለህ። በኋላ የሆነ ነገር ያጋጥማል፣ ታቆመዋል። ወይም ማታ ጸልያለሁ ትላለህ፣ ማታ የሆነ ነገር ያጋጥማል፣ ትተዋለህ፣ ታቆመዋል። እና ፕሮግራም አትስጠው። እንደዚህ ነገ፣ ነገ ወዲያ፣ በኋላ በኋላ እንደዚህ አትበል። ትንሽዬ ደቂቃም ትሁን ትንሽዬ ሰዓት ትሁን በዛችው የሚገባውን አይነት ጸሎት አቅርበህ ሂድ። ባለ ሰዓትና ጊዜ ገደብ ምስጋናን አቅርበህ ሂድ። ጸሎት ማቆራረጥ፣ አምልኮት ማቆራረጥ፣ መንፈሳዊ ሕይወት ማቀዝቀዝ፣ ለመንፈሳዊ ሕይወት ያለ አቋም መውረድ ሌላው በዲያብሎስ እጅ የመያዝ ምልክቱ ነው። የበለጠ ውጊያ ይከፍታል። ጸሎት ስናቆራርጥለት እሱ እስራቱን ያጠብቃል፣ ሰራዊት ይስባል። ተነስቶበት ከነበረ ቦታ ተመልሶ ይቀመጣል። እና ጸሎት ማቆራረጥ፣ አምልኮት ማቆራረጥ እና ደግሞ ነገ የምትል የህይወት ጦስ አለች፣ ጠንቅ የሆነች ሀሳብ ነች። ጠዋት ልትጸልዩ ተነስታችሁ በኋላ ሲል አንተም በኋላ ጸልያለሁ ትለዋለህ። በኋላ ነገሩን ዝግትግት አድርጎ ይጠብቃል። ልብህን ደፍኖት ይጠብቃል። በቃ ውስጥን ሁሉ ረባብሾት ምናምን ይጠብቃል። በኋላ ብለህ ጸልያለሁ፣ ከዛ ልክ እንደሰከረ ሰው አይነት ጸሎት ታደርሳለህ። እየተወለጋገደ እንደሚሄድ እንደዛ ውልግድግድ ያለ ጸሎት እና በጣም አስቸጋሪ ነው። እና በኋላ የምትል calculation ውስጥ አትግቡ። ባላችሁ ሰዓት ማድረስ ነው። በተገኘችው ደቂቃ ማመስገን ነው። ስግደትም ይሁን 100 የምትሰግዱ ሆናችሁ ሰዓቱ ከሄደ አንድም እንኳን ሰግዳችሁ ውጡ። በቃ ምን ባለው መሸፈን እና ይሄ በኋላ የሚለው ነገር ላይ በብዛት ብዙ ነገር ይጎዳናል ማለት ነው። እና ስንፍና ቀድመን ወደ ተውነው ነገር መመለስ ልክ ውሻ ወደ ተፋው ነገር ቀድሞ መላስ ማለት ነው ይላል መጽሐፈ ምሳሌ 26:11 ላይ። ወደ ትፋቱ እንደሚመለስ ውሻ ስንፍናውን የሚደግም ሰው እንዲሁ ነው። ስንፍናን መደጋገም፣ ለመንፈሳዊ ሕይወት መስነፍ፣ ለአምልኮት መስነፍ፣ ለቤተ ክርስቲያንና ለቅዳሴ፣ ለሰዓታትና ለምስጋና መስነፍ ልክ ውሻ ተፍቶ እንደሚልሰው እንደዛው ነው። ኃጢአት ውስጥ መመለስም ያው ነው። በተለይ አንድ ሰው በተደጋጋሚ አንድ ኃጢአት ላይ ከወደቀ ያ ሰው በብዛት ክፉ መንፈስ ተቆጣጥሮትና ልቡን አውቆታል ማለት ነው። ዛሬ ንስሐ ገብተን መልሶ እዛው የሚጥለን ከሆነ፣ ከሳምንት በኋላ ገብተን አሁንም፣ ከወር በኋላ ገብተን አሁንም በተደጋጋሚ በአንድ ኃጢአት የሚጥለን አይነት ከሆነ የሆነ ልብ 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 እንዲሰማው አድርገነዋል ማለት ነው። የሆነ የእኛን ድክመት ተረድቶታል፣ አጥንቶናል፣ ስስ ልባችንን አግኝቶታል። ይሄ በቀላሉ አይፋታንም፣ በቀላሉ አይለቀንም፣ በቀላሉ አይተውህም። ምክንያቱም መውደቅህን ተስፋ ያደርጋል። ነገ ጥለዋለሁ ብሎ ያቅዳል። እወጣለሁ አይልም፣ እተወዋለሁ፣ ሰለቸኝ፣ መረረኝ አይልም። መረረኝ ሰለቸኝ የሚለው እሱ የሚያኖረው ምክንያት ሲያጣ ነው። ኃጢአት አንተን መጣል ሲያቅተው ነው። ያንተ የሆነ ነገር መንጠቅ ሲያቅተው ዝም ብሎ ሲቀመጥ ምን አደርጋለሁ ብሎ ይሄዳል። ግን የሆነች እንዲቀመጥ የሚያደርገው ያንተ ስንፍና፣ ስህተት፣ ኃጢአት፣ በደል፣ መውደቅ ካለ ያችን ተማምኖ ይኖራል። ስለዚህ የመናፍስቱ አካሄድ አስቸጋሪ ነው። ብዙ ጊዜም እያወቅናቸው እየተረዳናቸው ይሄን የሚያደርገው ይሄ መንፈስ ነው፣ ይሄን የሚያደርገው ይሄ መንፈስ ነው፣ ይሄን የሚሰራው ይሄ መንፈስ ነው እየታልን እኛው ራሳችን ለሌላው እያስተማር ትንታኔ እየሰጠን ያ መንፈስ ፈተና ሲያመጣ ግን የምንረበሽ ከሆነ፣ የምንጨነቅ ከሆነ፣ ውስጣችን የሚናጋ ከሆነ፣ ሰላማችን በቃ ግራ ግብትብት የሚለን ከሆነ አይ አሁን ከጠቀስኩላችሁ ነገሮች አንዱ ይሆናል ማለት ነው። ይሄ ሊሆን ስለሚችል ብለን መለስ ብለን ማስተዋል ነው ትልቁ ነገር። መድኃኔዓለም በቸርነቱ በፍቅሩ በሰማያዊ ኃይሉ ይጎብኘን። ሱባኤያችን የበረከት ሱባኤ ያድርግልን። ክፉን ኃይል የያዝልን። በሱባኤ ወቅት አብዝቶ መናፍስት የሚፈትኑበት ጊዜ ነው። በበሽታ ይፈትኑሃል። ውስጣዊ ሰላምን በማናገር፣ በመረባበሽ፣ በማስጨነቅ ልብህ ዝም ብሎ እንዳይረጋ ማድረግ፣ በመስቀል 30ውን ነገር በማሰብ በህይወት አስበው የማታውቀውን ሁሉ የምታስበው በሱባኤ ነው።